ጠቅላይ ሚኒስትር አብይ አህመድ በሱዳን ያደረጉት ጉዞ ኢትዮጵያ ለሱዳን ሕዝብ ያላትን በጎ እይታና በተለይም ለጎረቤት ሀገራት ቀድሞ ደራሽ ስለመሆኗ ማሳያ መሆኑን የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ተናገሩ። 16 ወራትን ያስቆጠረውና መቋጫ ያጣው ይኸው የሱዳን የእርስ በርስ ጦርነት ለቀጣናው ጭምር ስጋት እንደሆነም ተጠቁሟል። አምባሳደር ታዬ አክለውም የጠቅላይ ሚኒስትር አብይ አህመድ ጉዞ ሁለቱ ተፋላሚ ኃይሎች ቆም ብለው እንዲያስቡ ለመምከር ስለመሆኑ አብራርተዋል።
የተረሳ ግጭት ሳይሆን አስታዋሽም አስተውሎት የሚሰጥም ወይም ደግሞ የሰላም በርን ለማሳየት የሚችል ወዳጅና መንግስት ያለ መሆኑን ለማሳየት እና እግረ መንገድም በሰላም ሀሳቦች ላይ ጥልቀት ያለው ውይይት ለማድረግ ነው ዋናው ዓላማ። አንድ ሁለተኛ ደግሞ ይህ ግጭት ዞሮ ዞሮ ሱዳንና የሱዳን ሕዝብ ብቻም ሳይሆን አካባቢውን የሚጎዳ በመሆኑ እየተራዘመ ሊሄድ አይገባም፣ ተገቢም አይደለም። በተራዘመ ቁጥር ሕዝብ ነው የሚንገላታው፣ ሕዝብ ነው የሚቸገረው፣ ሕዝብ ነው ሕይወት የሚከፍለው። ስለዚህ ይሄ መብቃት አለበት ነው። ይህንን ተፋላሚ ወገኖች መገንዘብና መረዳት አለባቸው። ሰላማዊ በሆነች ሱዳን ላይ ነው መንግስትም ስርዓትም ውድድርም መመስረት የሚቻለው። ትርምስ ባለበት፣ የሰው ሕይወት በሚቀጠፍበት በሚጠፋበት ቦታ ግን መንግስት መሆን በራሱ ትርጉምም ስለማይኖረው ይህንን እንዲያዩ፣ እንዲያስተምሉ፣ እንዲያስተውሉ፣ እንዲረዱ መልእክት ለማስተላለፍ ነው።
ሁለቱ ተፋላሚ አካላት ወደ ሰላም እንዲመጡ ጥረት ስታደርግ የቆየችው ብቸኛዋ ሀገር ኢትዮጵያ ስለመሆኗም አንስተዋል ሚኒስትሩ። የኢትዮጵያ አካሄድ የዳበረና የበሰለ ዲፕሎማሲያዊ ስልት ስለመሆኑ ያነሱት አምባሳደር ታዬ ይህ የጠቅላይ ሚኒስትሩ ጉዞና የሰላም ውይይት ታሪካዊ እንደሆነም ተናግረዋል።
ሰላም አይከፋፈልም፣ indivisible ነው ይባላል። አንዱ ሰላም ሆኖ ሌላው ታውኮ ሊሆን አይችልም። እድገት ብልጽግና ለማምጣት አይቻልም፣ ዘላቂነት ያለው ማለት ነው። ስለዚህ ከዲፕሎማሲያዊ እርምጃው ጎን ለጎን እንዲህ አይነት የሰላም gesture፣ የሰላም በጎ እይታ፣ የሰላም በጎ አመለካከት ማቅረብ መቻሉ በራሱ በሁለቱ ሀገሮች መካከል ያለውን ታሪካዊ ግንኙነት ከማጠናከር ባሻገር ለአፍሪካ ቀንድ ደግሞ እጅግ ተስፋ የሚሰጥ ነው። ምክንያቱም እንደምታውቁት በአሁኑ ጊዜ ብዙ ግጭቶች አሉ። እነዛ ብዙ ግጭቶች ብዙ አቋጣሪ ያላቸው፣ ብዙ ጠያቂ ያላቸው፣ ነገር ግን እዚሁ በጎረቤታችን አካባቢ ያለው ግጭት ግን ብዙ ጠያቂ የለውም። ብዙ የተነሳሽነት ሀሳብ ቢኖርም ብዙ መሬት የነካ አይደለም። ስለዚህ ይሄ የተገባ ድርጊት ነው። Not only ለ diplomatic gesture ወይም ለ diplomatic ፋይዳውን ብቻም ሳይሆን ከልብም የመነጨ ነው። ከውይይቶቹ እንደተረዳሁት ከሆነ በሰላም ጊዜ እኮ በርካታ ወዳጅ አለ፣ በርካታ ግንኙነት ማድረግ ይቻላል። በችግር ጊዜ ግን ወዳጅም ይርቃል። ስለዚህ ጠቅላይ ሚኒስትራችን ጉዞ ፍሬያማ ነው፣ ውጤታማ ነው። ግጭቱን የበለጠ ትርጉም ባለው መንገድ ለመፍታት የሚያስችሉ ሀሳቦችንም ያመላከተ ነበር ለማለት ይቻላል።